شوفي كيف صارت سيرتي على لسان كل العالم، مشان تعرفي يا وش النحس شو اللي جبتي لي اياه.
بكفي، اتركيني بحالي بقى.
ሰላም ጤና ይስጥልኝ ውድ ቻናሌ ቤተሰቦች፣ ዛሬም እንደተለመደው ኦሊባ የተሰኘውን ድራማ ከባለፈው የቀጠለ ክፍል 10 ይዤላችሁ መጥቻለሁኝ። ድራማውን ከወደዳችሁትና ቀጣይ ክፍል በፍጥነት እንዲለቀቅ ከፈለጋችሁ like፣ subscribe እያደረጋችሁ ከቪዲዮው ጋር እስከ መጨረሻው አብራችሁን ቆዩ። በክፍል 9 መጨረሻ ላይ እንደተመለከትነው የጃንሱ አባት በሩን ሰብሮ ሊገባ ሲል እናትየዋም አንተ አትግባ ጃንሱ ትግባ ትላለች። ጃንሱም ለምን እኔን እንድገባ ፈለገች ትልና እንደ መንደናገጥ ካለች በኋላ በሩን ከፍታ ትገባለች። ከገባች በኋላ እናቷ የተቀመጠችበት አልጋ ላይ ሄዳ እጎኗ ትቀመጣለች። እናቷን እጅ ትይዝና እናቴ አንቺ ደህና ነሽ? እኔ በጣም አዝኛለሁኝ ትላታለች። ስለዚች ሴት ሰምቼ ነበር፣ ግን ነገሩ ይከን ያክል ይሆናል ብዬ አልጠበቅኩም ነበረ። እባክሽ እናቴ አትዘኝ፣ ሁሉም ይፈታ ይሆናል። እኛ እዚህ ያለነው ላንቺ ነው። ቿን ይዛ እናቴ እኔ ከጎንሽ ነኝ ትላታለች። እናትየዋም አንቺ ትላለች። አዎ በትክክል እኔ የምትፈልጊውን ሁሉ አደርጋለሁ፣ አንቺ ብቻ እንድታዝኝ አልፈልግም ትላታለች። ዋም የምንጠይቀውን ሁሉ ታደርጊያለሽ ትላታለች። አዎ በሚገባ። እሺ ጥሩ፣ እንደዛ ከሆነ አሁን ጊዜው ነው። እሱም አልገባኝም ትላታለች። እናትየዋም ትቀጥላለች። እየሆነ ያለው ሁሉ ያች ሴት እና የተወለደችው ልጅ ይሄ ሁሉ በአንቺ ምክንያት ነው ታውቂያለሽ ብላ ትጠይቃታለች። በመደናገጥ በእኔ ምክንያት እናቴ ብላ ትጠይቃታለች። አባትሽ ከሌሎች ሴቶች ጋር ሄዶ ልጅ ይወልዳል ያለምንም ችግር። እኔና አባትሽ ደስተኞች ነበርን። ሁሌም እንደዚህ መስለንሽ ነበር አንቺ እስከምትወለጅ ድረስ ትላታለች። በዚህን ጊዜ ጃንሱ እናቴ ትላለች። እናቷም አዎ ይሄ ነው እውነቱ፣ ልንደብቅ ከተወለድሽ ቀን አባትሽ ይህን ቤት ተወ፣ ከዛች ሴት ጋር ጉዞ ሄደ። ከጉዞ ከቀናት በኋላ ሲመለስ ሁሉም ነገር እንዳበቃ ነገረኝ፣ ሁሉም ነገር እንደ በፊቱ አልሆነም ትላታለች። ጃንሱም በድንጋጤ ትመለከታታለች። ከዛም እናትየዋ ከተቀመጠችበት ትነሳና ይሄን ሁሉ አመት ምን ስትይ ነበር እ? እናቴ ይሄ ሁሉ ገንዘብ፣ ይሄ ሁሉ ጌጥ፣ እናቴ እናቴ እናቴ። ከኮመዲኖ ላይ ጌጥ ታነሳና አባትሽ ይሄን ጌጥ መቼ እንደገዛልኝ ታውቂያለሽ ብላ ትጠይቃታለች። ከጉዞ በተመለሰ ጊዜ ከተወለድሽ በኋላ ትላታለች። መደለያ ነበር ትልና ጌጡን እጃንሱ ላይ ትወረውረዋለች። ከኮመዲኖ ላይ የአንገት ሀብል ታነሳና ስለዚህ ጌጥ ታሪክ መስማት ትፈልጊያለሽ ብላ ትጠይቃታለች። ኤዥል ጋር ያለው ግንኙነት ሲታወቅ አባትሽ ይቅርታ አልጠየቅም፣ ድጋሜ አላጠፋም አለ። ይሄን ጌጥ ገዛልኝ ዝም እንዲል ትልና ትወረውረዋለች። ይህንንም ይህም ይህም ሁሉም መደለያዎች ነበሩ እያለች እንዳለ ጌጣጌጦቹን ከኮመዲኖ ላይ ትወረውራቸዋለች። እዚህ ሁሉ ስጦታ አይደሉም መደለያ ናቸው እያለች ትወረውራቸዋለች። ዝም እንድልና ትዳራችን እንዲቀጥል ከዛ እኔም ዝም አልኩኝ ትላታለች። በየፓርቲው ላይ አባትሽ ከኤዥል ጋር ሲገናኝ ሰዎች ስለ እኔ ሲያወሩ እሱ ችግር የለበትም። ለምን ይመስልሻል? ምክንያቱም ዝም አልኩ፣ ሁሉንም አለፍኩ፣ ታገስኩኝ። እሱም እያለቀሰች ይቅርታ እኔ ይሄን አላወቅኩም ነበረ እናቴ ትላታለች። ይህ ጊዜ እናቷ ትመጣና ጎኗ ትቀመጥና አንቺ ምን ታደርጊ ነበር? ጌጡን በለበስኩ ቁጥር ትሰድብኛለሽ፣ በንግግር ታቆስኛለሽ። ውስጤ ያደማው ይህ ነው። ግን እውነቱ አንቺ ባትፈጠሪ ኖሮ ይህ ሁሉ አይሆንም ነበረ። ጃንሱም ስቅስቅ ብላ እያለቀሰች ለዚህ ነበር የጠራሽኝ ሁሉንም ምክንያት እኔ ላይ ለማድረግ ትላታለች። በዚህ ጊዜ እናትየዋ የጃንሱን ጉንጯን ጥብቅ አድርጋ ይዛ ተመልከች ተመልከችኝ፣ የተከበረች ሱሪያ ኮሪያ አሁን ሰዎች እንዴት እያወሩባት እንደሆነ ተመልከችኝ፣ በሁሉም ሰው አፍ ውስጥ እንዴት እንደገባሁኝ ትላታለች። እንድታውቂ አንቺ ግደቢስ ምን እንዳመጣሽብኝ ትልና ግፍትር ታደርጋታለች። በዚህ ጊዜ ጃንሱም ምንጭቅ ታደርጋትና ይበልቃል ብቻዬን ተኝ ትልና በሩን ከፍታ ትወጣለች። በዚህን ጊዜ እያለቀሰች ወደ ታች እየሮጠች ስትሄድ ጃንሱ ጃንሱ ቆሚ፣ ምን ሆነሻል እያለ ጃን ይከተላታል። እማር ቤት ውስጥ ትገባና ቆማ እያለቀሰች እያለ በዚህን ጊዜ ጃን ጃንሱ ይላታል። እሷም ጃን እባክህ ተወኝ ትለዋለች። ምን አለችሽ ብሎ ይጠይቃታል። እሱም ትቀጥላለች። ምን የምትለኝ ይመስልሃል? እኔ አይደለሁ ለዚህ ቤት ግዴቢስ ለዚህ ደስተኛ ቤተሰብ መጥፎ እድል ያመጣሁት ትለዋለች። በእሷ እይታ እየሆነ ያለው ሁሉ እኔ ከተፈጠርኩ በኋላ ነው፣ የእኔ ጥፋት እንደሆነ ነው የነገረችኝ ትለዋለች። ጃንም ስለተበሳጨች ነው አስበው አይደለም አትከፊ ይላታል። ይህ የመጀመሪያዋ ጊዜ እንደሆነ አታስመስል ትለዋለች። ሁሉም ነገር ለትንሽ ለትልቁ እኔ አይደለሁ እንዴ ተጠያቂ ከተወለድኩ ቀን ጀምሮ ትለዋለች። አዳሪ ትምህርት ቤት አደግኩ፣ በዚህ ምክንያት ከቤት ሁሉ እራኩኝ ትለዋለች። ጃንሱ እያለቀሰች በእጆቿ እንባዋን እየጠረገች ትለዋለች። በዛን ጊዜ ጃንም ትክክል ነሽ፣ እውነት ነው ያልሽው፣ ይህ ነገር ድንበር አልፏል። እኔ መጥፎ እድል የሚባለውን ነገር እንድትረሳ አድርጋታለሁ ይላታል። ጃንሱም ተው ጃን፣ አሁን ነው እንዴ እህት እንዳለ ትዝ ያለህ ትለዋለች። የት ነበርክ አዳሬ ትምህርት ቤት ሳዲግ የት ነበርክ ከዚህ ቤት ስታርቀኝ፣ አሁን እህትህን ማገዝ ፈለግ ትለዋለች። በዚህን ጊዜ ጃን በእጁ የያዘውን ብርጭቆ ይጥለውና መሬት ላይ ይሰበራል። ከዛ ጃንሱም ተመልከት ተመልከት፣ አሁን እናቴ ኩሽና ብትገባ ብርጭቆ ተሰብሮ ካየች ማንን የምትቆጣ ይመስልሃል? እኔን። አዎ እኔን፣ ሁልጊዜም እኔኑ ትለዋለች። እኔ አይደለሁም ብላት እንኳን ራሱ መቼም አታምነኝም። ጃንም ጃንሱ በዛን ጊዜ በራሴ ችግር ምክንያት ልንከባከብሽ አልቻልኩም አውቃለሁኝ ይላታል። እሱም ወንበሩን ሳብ ታደርግና ትቀመጣለች። ጃንም ግን ከዛሬ በኋላ ሁሉም ነገር ይቀየራል፣ ቃል እገባልሻለሁኝ እህቴ ይላታል። ታልቅሽ ይበቃሻል እያለ ሊያጽናናት ይሞክራል። ጃንሱም አይ እኔ በእናቴ አይደለም የማለቅሰው የእሷን ለምጄዋለሁ፣ የማለቅሰው በሌላ ነገር ነው ትለዋለች። በሌላ በኩል እነ ከሪም መናፈሻ ውስጥ ጠረጴዛ ላይ ተቀምጠው ምግብ እየበሉ በዚህን ጊዜ የከሪም እናት እሺ ልጄ ምን ማለት ፈልጌ ነበር? ሁላችንም መሬቱን ሄደን ከምናይ garbage ን አንተና ሽሪን ለብቻችሁ ሄዳችሁ ብታዩ ችግር የለውም እኛ አንሄድም ትለዋለች። ከሪምም ፈገግ እያለ መሬቱ አያመልጠንም ሌላ ጊዜ እንሄዳለን ይላታል። በዚህን ጊዜ የበራቸው ደውል ይጮሃል። ከዛም ሽሪን ቆይ አክስቴ እኔ በሩን እከፍታለሁ ብላ ከተቀመጠችበት ተነስታ ትሄዳለች። የከሪም እናትም አመሰግናለሁ ልጄ ተባረኪ ትላታለች። ይቺ ልጅ ምን ያክል ጎበዝ ናት፣ ከጠዋት ጀምሮ ሁሉን ነገር ስታግዘኝ ነበር ትላቸዋለች። ሽሪን በሩን ስትከፍተው በር ላይ የቆመው ማርት ነበረ። እንዴት አመሸሽ ይላታል። ሰላም ማልበል ግባ ትለዋለች። ከሪም እቤት ነው አለ ብሎ ይጠይቃታል። ከዛም እሷ አንተ የሻልሃን ቤተሰብ ልጅ ነህ ማለቴ አቶ ማርት ሻልሃን ነህ አይደል ትለዋለች። ሳቀች በፈገግታ ግባ ግባ እኔ ሽሪን ነኝ ትለዋለች። ትም ፈገግ እያለ እሺ አንቺ ማን እንደሆንሽ ማወቅ እችላለሁ ብሎ ይጠይቃታል። እኔም እኔ የከሪም ጓደኛ ነኝ ወይም ደግሞ እጮኛው ብላ ትነግረዋለች። እጮኛው ብሎ ይጠይቃታል። አዎ በትክክል ትለዋለች። ግባ በረንዳው ላይ ተቀምጠዋል ትለዋለች። እሱም እሺ ይላትና ይገባል። እንኳን ደህና መጣህ ትለውና ተከታትለው ይገባሉ። ማርትም እነ ከሪም የተቀመጡበት ጠረጴዛ ጋር ይመጣና የተባረከ ይሁን ቤተሰቡ እንዴት አመሻችሁ ይላቸዋል። እንዴት አመሸህ እንኳን ደህና መጣህ ልጄ ትልና የከሪም እናት ታቅፈውና ይሳሰማሉ። ከሪምም እንኳን ደህና መጣህ ጓደኛዬ ተቀመጥ ይለዋል። እሺ ተቀመጥ ቁጭ በል ልጄ ይሉታል። ከዛም ማርትም ወንበሩን ሳብ ያደርግና አጠገባቸው ይቀመጣል። እናት አንዴ ጣፋጭ ላምጣ ትልና ትሄዳለች። ይህን ጊዜ ማርት ይቅር ይበልህ ከሪም ስለ ሽሪን አላሳወከኝም ይለዋል። ከሪምም አላውቅም፣ ምናልባት ትክክለኛውን ጊዜ አላገኘሁኝ ይሆናል ይለዋል። በሌላ በኩል ጃን ጃንሱንን ሳትነግሪኝ ከዚህ አልንቀሳቀስም፣ በይ ንገሪኝ ይላታል። በይ ንገሪኝ፣ ለምንድን ነው የምታለቅሽው? ይህን ጊዜ ጃን cookies የያዘ እቃ ይይዝና ይመጣና ጎኗ ይቀመጣል። ያሳዝናል፣ አንድ cookies ብቻ ነው የቀረው ከአክስቴ ዘሊሃ cookies እያሸተተ ሽታው ደስ ይላል ይላታል።
በቸኮሌት ስለሆነ ነው የተሰራው ትለዋለች። እሱም አዎ ልክ ነሽ ይላታል። Cookies ኡን እያገላበጠ እያየ ከላዩ ላይ ምርጥ የቸኮሌት ዘር አለው። እሱም ሌላ የለም ብላ ትጠይቀዋለች። ተመልከች እያለ እቃውን ያሳያታል። ባዶ ነው ሌላ የለም ይላታል። እኔ ልበላው ነው እያለ ወደ አፉ ሲያስጠጋው በዚህን ጊዜ ጃንሱ አንጣ ስጠኝ አንጣ፣ አይ አልሰጥሽም እያለች ትታገለዋለች። ስጠኝ ጃን፣ ችግሩ አሳውቂኝ፣ cookies ኡን እሰጥሻለሁኝ ይላታል። በዚህን ጊዜ መታገሏን ታቆማለች። ጃንም በይ ንገሪኝ እህቴ ይላታል። ጃንሱም ከዛ እኔ ኦሊቫ ውስጥ ስራ መስራት ጀመርኩኝ ትለዋለች። በዚህን ጊዜ ጃንም እንዴት ማለት የሻላም ቤተሰብ አትክልት መሸጫ ቦታ ይላታል። እሷም አዎ ትለዋለች። ማኔጀር እንደሚፈልጉ ሰምቼ ነበር፣ ግን የማስትሬት ዲግሪ ያለው የጠየቁ መስሎኝ ነበረ ይላታል። ጃንሱም አይ እኔ ማኔጀር ሆኜ አልሰራውም ትለዋለች። ምክትል ማኔጀር ሆነሽ ሰራሽ ይላታል። አይ እንደዛም አይደለም ትለዋለች። ጃንም እና ንገሪኝ እዛ ምን ሰራሽ ይላታል። እሱም ተራ ሻጭ ሆኜ ነው የሰራሁት ትለዋለች። በዚህን ጊዜ ጃን ምን አብደሻል ጃንሱ መጨረሻሽ ተራ ሻጭ ሆነ ይላታል። ጃንሱም ማንም ምን እንደሆንኩ አያውቅም፣ እዛ እኔ የኩራይን ቤተሰብ ልጅ አይደለሁም ጃንሱ ብቻ ነኝ ትለዋለች። ጃንም እሺ ግን ሲል በዚህን ጊዜ ጃንሱ ዝም ብለህ ስማኝ መጀመሪያ ትለዋለች። እዛ በጣም ደስተኛ ነበርኩኝ ወንድሜ፣ ማለቴ እዛ ቦታ እኛን አይመስሉም፣ እዝነትና እውነት አለ። እዛ ብዙ ጓደኞች አፈራው፣ ሁሉም ተወዳጅ ጥሩዎች ናቸው። ኤዤ የምትባል ልጅ አለች፣ በጣም ጥሩ ነች፣ ሁሌም ደስተኛ ልጅ ናት፣ ቀና ልጅ ናት ትለዋለች። ጊዜ ጃንም cookies ኡን ይሰጣታል። እሷም አልተቆጣህም ትለዋለች። ጃንም በተቃራኒው ላንቺ ደስተኛ ነኝ ይላታል። በስተ መጨረሻ የሚያስደስትሽን ቦታ አገኘሽ። እሱም cookies ኡን እየበላች ግን ሁሉም ነገር አለፈ ማለት ይቻላል ብላ ትመልስለታለች። እንዴት ምን ተፈጠረ ብሎ ይጠይቃታል። ማለቴ በአንዲት ደንበኛ ምክንያት ያለምንም ምክንያት እንዳስወጡኝ አደረገች ትለዋለች። አሀ አንቺ በድጋሚ ትሞክሪያለሽ ማለቴ ትመልሻለሽ ይላታል። እሱም እንዴት ብላ ትጠይቀዋለች። ጃንም በዚህ ጊዜ ከኪሱ ስልኩን እያወጣ በይ ንገሪኝ የዛች ደንበኛ ስም ማን ነበር ብሎ ይጠይቃታል። በሌላ በኩል ማርትና ከሪም ውጭ ላይ እየተራመዱ ማርት ከሪምን ምን ተፈጠረ ጓደኛዬ ከቤት እንደወጣን ፊት ጥሩ አይደለም ይለዋል። ማርት ይቀጥልና ሽሪንን ወድሃታል እንዴ? ጥሩ ጓደኛ ናት፣ በዛ ላይ ቆንጆም ናት ይለዋል። በዚህን ጊዜ ከሪም አለማሾፍ ትችላለህ ይለዋል። ማርትም አንተ ከምርህ ነው አይደል ብሎ ይጠይቀዋል። ከሪምም ልጅቱ ጥሩ ናት፣ ለምን የምር አይሆንም? በዚህ ጊዜ እሺ አንተ እንዴት ስለ ሽሪን አልነገርከኝም ብሎ ይጠይቀዋል። መቼ ነው የፍቅር ግንኙነት የኖረህ? መቼ አፈቀርክ? አልገባኝም። ከሪምም በዚህ ጊዜ እኔ አላፈቀርኩም ማርት፣ ማለቴ በስተ መጨረሻ ስለ ወደፊታችን ማሰብ አለብን። ማርት እውነትህን ነው ብሎ ይጠይቀዋል። ስለ ፍቅር ግንኙነት የሚያወራኝ ሰው ፊቱ እንደ ድንጋይ መስሎ ነው። አሁን ፎቶ ባነሳህ ከስሩ ልሞት አንድ ወር የቀረኝ ብለህ የምጽፍ ይመስላል ይለዋል። ምን በዚህ ጊዜ ሁኔታዬ ከሽሪን ጋር አይገናኝም ብሎ ይመልስለታል። ጉዳዩ ከስራ ጋር በተገናኘ ነው፣ ከጃንሱ ጋር የተፈጠረ ችግር ነው ይለዋል። ትም ፈገግ ይልና በጣም አስፈላጊ ነው በዚህ ወቅት ስለ ጃንሱ ማሰብ፣ አደገኛ ሁኔታ ላይ ነህ ጓደኛዬ ይለዋል። ከሪምም እየተበሳጨ ስለ ስራው ነው አልኩህ ከሷ አይደለም ይለዋል። ማርትም እጅህን በእኔ ላይ አታንሳ ለእጮኛህ እንዳልነግራት ይለዋል። እያስፈራራህ ነው፣ ሂድ የፈለግከውን ተናገር፣ ስለ ስራ ጉዳይ ነው አልኩ አይደል እንዴ ይለዋል። እሺ ከሆነ ሄጄ እነግራታለሁ ይለዋል። በዚህን ጊዜ ማርት ሽሪን እያለ መጣራት ይጀምራል። ከዛም ከሪም አፉን እንቅ አድርጎ ይዘዋል። ከሪምም አንተ አብደሃል እንደ ይለዋል። ማርትም ሽሪን ይላል። ዝም በል በቃ እብድ። በሌላ በኩል ጃንሱ ተኝታ እያለች በህልሟ ከከሪም ጋር ካፌ ውስጥ ተቀምጠው ከሪምም ጃንሱ ይቅርታ አድርግልኝ ይላታል። ጃንሱም በዚህ ጊዜ ለምን ብላ ትጠይቀዋለች። ከሪምም እንድትሄጅ ማድረግ አልነበረብኝም ይላታል። እሱም ግን እንድሄድ አድርገኸኛል ትለዋለች። ተጸጽቻለሁ ጃንሱ ተመልከችኝ ይላታል።
ጃንሱም ቀና ብላ የከሪምን ፊት እየተመለከተች እውነት ተጸጽተሃል ብላ ትጠይቀዋለች። አዎ በሚገባ ይላታል። በዚህን ጊዜ ጃንሱ ፈገግ ትላለች። እሱም እኔ በጣም እየተጎዳሁኝ ነው ይላታል። ከሪምም እጄን ከዘረጋሁልሽ ትመልሻለሽ ብሎ እጁን ይዘረጋል። ጃንሱም ደስ እያላት በፈገግታ የከሪምን እጅ ትይዘዋለች። ከሪምም በደስታ እጇን እያገላበጠ እየሳመ ከእኔ እንድትርቂ አልፈቅድም በፍጹም ይላታል። እሱም በዚህ ጊዜ በደስታ ፈገግ እያለች እየሳቀች ግን ከተኛችበት ብንን ስትል ይህ ሁሉ ህልም ነበረ። በዚህን ጊዜ ጃንሱ በጣም ትበሳጭና በቃ ከሀሳቢ ውጣልኝ ይበቃል ትልና ጥቅልል ትልና ትተኛለች። በሌላ በኩል ከሪም ወደ መስሪያ ቤታቸው ወደ ድርጅቱ እየገባ እያለ ኤጄና ከጓደኛዋ ጋር ተቀምጠው ቁርስ እየበሉ እያለ እንዴት አደራችሁ ይላቸዋል። ኤጄ ፊቷን ታዞረበታለች። ተቀምጠው እንዴት አደርክ አቶ ማርት ብሎ ይመልስለታል። ጊዜ ከሪምም ኤጄ ምን ነው ልታይኝ አትፈልጊም ይላታል። የተቀመጠውም እየጠራሽ ነው ይላታል። እሷ ግን ምንም መልስ አልሰጠችውም። ጃንሱን ስላባረራት በጣም ተናዳበታለች። በዚህን ጊዜ ከሪምም እሺ በቃ ብሎ ፊቱን አዙሮ ይሄዳል። ዘወር ትልና ጓደኛዋን ሄዷል አይደል ትለዋለች። አዎ ሄዷል ይላታል። በኩል ከነ ኤጄ ጋር የተጣለችው ደንበኛ እከሪም ቢሮ ተቀምጣ ረዳቱም እሺ እመቤት ትንሽ ጠብቂኝ እመልሳለሁ ትላትና ከቢሮ ትወጣለች። በዚህን ጊዜ ከሪም ወደ ቢሮ እየመጣ እያለ ከረዳቱ ጋር ይገናኛሉ። ማርት እንዴት አደርክ ትለዋለች። ሰላም አደርሽ ይላታል። ትላንት የከሰሰች ሴት መታለች፣ በአስቸኳይ ልታገኝ ትፈልጋለች ትለዋለች። በጧቱ ምን ፈልጋ ነው ይላታል። ነገረችኝም ውስጥ ጠብቀዋለሁ ብላለች ትለዋለች። ከሪምም እሺ ጥሩ ብሎ ወደ ቢሮ ይገባል። ወደ ውስጥ ሲገባ ከመቀመጫዋ ተነስታ እንዴት አደርክ ትለዋለች። እንዴት አደርሽ ብሎ ይመልስላታል። ሰላም ከተባባሉ በኋላ ከሪምም ሰራተኛችንን እንደ ጥያቄሽ መሰረት አባረናታል ይላታል። ሰራተኞቹ እንዳሳውቁሽ ነግሬያቸዋለሁኝ ይላትና ወንበሩ ላይ ይቀመጣል። እሷም በትክክል ከቢሮህ ነግረውኛል ትለዋለች። እሺ ሌላ የምናደርግልሽ ነገር አለ ይላታል። ሌላ የምትጠይቂው ነገር አለሽ? አዎ አለኝ ትለዋለች። በዚህን ጊዜ ከሪምም ምን ነበረ? ልጅቱን ወደ ስራዋ እንድትመለስ እፈልጋለሁ ትለዋለች። እንዴት ማለት ጥላለች። ተመልከት፣ እኔ በጣም መንፈሳዊ ሰው ነኝ። ሌሊቱን መተኛት አልቻልኩም፣ ሲጸጽተኝ አደርኩኝ ትለዋለች። ልጅቱ በጣም ተጸጽቻለሁ፣ እባክህ መልሳት። በዚህ ጊዜ እመቤት ሸይማ ጥያቄ አለኝ እንድትመልሽልኝ እፈልጋለሁ ይላታል። በዚህ ፍጥነት ሀሳብሽን እንድትቀይር ያደረገሽ ምንድን ነው ይላታል። እሷም ጸጸት ተሰማኝ አቶ ማርት ትለዋለች። ማለቴ በእኔ ምክንያት ልጅቱ ስራ አጥ ሆነች። እባክህ ደውልና ወደ ስራዋ መልሳት፣ ማለቴ ያንተን ፍላጎት ከሆነ። ይህን ጊዜ ከሪምም ማለት ለምን ላልፈልግ እችላለሁ ይላታል። ከጠየቅሽ አናስከፋሽም ጊዜ እሷም እሺ ጥሩ ትለዋለች። ከሪምም ስልኩን ያነሳና ወደ ረዳቱ ጋር ይደውላል። እባክሽ ትላንት የለቀቀችውን ሰራተኛ ታገናኘኝ ይላታል ረዳቱን። እሱ የቤታቸው መዋኛ ገንዳ ዳር ተግዛ ተቀምጣለች። በዚህን ጊዜ ሰራተኛቸው ጭማቂ ነገር ታመጣላትና የጤና ይሁንልሽ ትላታለች። እሷም አመሰግናለሁ ትልና ትቀበላለች። ሌላ የምትፈልጊው ነገር አለ እመቤት ትላታለች። አይ አመሰግናለሁ። በዚህን ጊዜ የጃንሱ ስልክ ይጠራል። ጃንሱም ስልኩን ታነሳና hello ትላለች። ከሪምም ጃንሱ እኔ ነኝ ይላታል። በዚህን ጊዜ ጃንሱም አቶ ማርት ሰላም ትለዋለች። ከሪም አሁን የደወልኩት ብሎ ሳይጨርስ በዚህን ጊዜ ጃንሱ የትላንቱ አልበቃህም? በስልክም ላባራት ብለህ ነው አይደል? ትለዋለች። ከሪምም አውቃለሁ ያለ ስራ መሆን ምን ያክል ከባድ እንደሆነ ይላታል። በዚህን ጊዜ ጃንሱም ማለት ትለዋለች። ማለቴ በጣም ተከፍተሻል አይደል? ይላታል። እሱም ቢከፋኝ አንተን ያሳስባሃል ትለዋለች። በዚህ ጊዜ ከሪም በፍጥነት እዚህ መምጣት ትችያለሽ አሁኑኑ ይላታል። ማለት ወደ ኦሊቫ አሁኑኑ ትለዋለች። አዎ እባክሽ አስፈላጊ ጉዳይ ነው በፍጥነት ነይ ይላታል። ጃንሱም እሺ እንደዛ ከሆነ አሁኑኑ እመጣለሁኝ ትለዋለች። አልቆይም እንገናኛለን ትለውና ስልኩን ትዘጋዋለች።
ቻናሌ ቤተሰቦች ክፍል 10 እዚህ ጋር ያበቃል። ድራማው ከተመቻችሁና ቀጣይ ክፍል በፍጥነት እንደርሳችሁ ከፈለጋችሁ like እና subscribe ማድረግ አትርሱ።